ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በአዲስ አበባ ተማሪዎች የኦሮሞ ክልል መዝሙር እንዲዘምሩ ስለመገደዳቸው፣ ሴፒጂ በኢትዮጵያ የጋዜጠኞች እስር እየጨመረ መጥቷል ስለማለቱ፣ በኢድ አልፈጥር በዓል ዕለት የጭስ ቦምብ በማፈንዳት የተጠረጠረው የፖሊስ አባል ፍርድ ቤት መቅረቡንና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በአዲስ አበባ ተማሪዎችን የኦሮሞን ክልል መዝሙር እንዲዘምሩ ማስገደዱ ተቃውሞ አስነሳ። በአዲስ አበባ አንደኛ ደረጃ ትምህርት ቤቶች ተማሪዎች የኦሮሞ ክልል መዝሙር እንዲዘምሩ እየተገደዱ መሆኑ ተቃውሞ አስነስቷል። ዛሬ ሚያዝያ 26 ቀን 2014 ዓ.ም አዲስ አበባ ቂርቆስ ክፍለ ከተማ መስቀል አደባባይ ጀርባ በሚገኘው የብሔራዊ አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት የኦሮሞ ክልል ባንዲራ ሰቅለው ተማሪዎቹ የክልሉን መዝሙር እንዲዘምሩ ለማስገደድ ቢሞክሩም ወላጆችና መምህራን ተቃውሞ በማስነሳት ድርጊቱን አስቁመውታል። ወላጆች የትምህርት ቤቱን በር ገንጥለው በመግባት ልጆቻቸውን ከቅጥር ግቢው አስወጥተዋል። በተጨማሪም ከቂርቆስ ክፍለ ከተማ የመጡ አመራሮች የትምህርት ቤቱን ዳይሬክተር በማስፈራራት ለመውሰድ ቢሞክሩም በወላጆች ርብርብ ማስቀረት እንደተቻለ መረጃዎች ጠቁመዋል። በተለያዩ ጊዜያት የባልደራስ ፓርቲ አመራሮች በአዲስ አበባ ትምህርት ቤቶች እየታሰበ ስላለው ሴራ ሲናገሩ ተደምጧል። ይህንን መነሻ አድርጎ ማገር መገናኛ አሁን ስለተከሰተው ጉዳይ ባልደራስ የሚያውቀው ነገር እንዳለ እንዲገልጹልን የፓርቲው ከፍተኛ አመራር አባል የሆኑትን አቶ ስንታየው ቸኮልን አነጋግሯል።
ዛሬ እንግዲህ የተከሰተው በዋናነት እዚህ ብሔራዊ አጸደ ሕጻናት በመስቀል አደባባይ ጀርባ ኤግዚቢሽን አካባቢ የሚገኝ አንድ አጸደ ሕጻናት ትምህርት ቤት ነው። ባንዲራ ስቀሉ አንሰቅልም፣ ዘምሩ አንዘምርም፣ አንችልም በሚል ያለ መግባባት ተፈጠረ። ተማሪዎቹ ጥለን እንወጣለን አሉ። ቤተሰብ ሰማ። አካባቢ ላይ ትንሽ መለስተኛ ችግሮች ተፈጥሮ ነበር። ይሄ ጉዳይ በተለያዩ ክፍለ ከተሞች እኛ ባለን መረጃ እንቅስቃሴዎች አሉ። የተግባራዊ እንቅስቃሴ ጀመረው ዛሬም ሳይሆን ቀደም ብሎ ግን የታሰበውን ዓላማ ግን አልመጣም፣ ግቡን አልመጣላቸውም። ለዚህ ክፍለ ከተማ የሚሆኑ ሱፐርቫይዘሮች ተመድበው በ10ሩም ክፍለ ከተማ እየተመደቡ አሉ። በዋናነት ከኦህዴድ ጽሕፈት ቤት የተመደቡ የዚህ የአዲስ አበባን የኦሮሞ የማድረግ እንቅስቃሴ በጉልበት በመጨፍለቅ የማድረግ እንቅስቃሴ የሚንቀሳቀሱ ኦህዴድ ብልጽግና የመደባቸው ሱፐርቫይዘሮች በየክፍለ ከተማ ባሉ የትምህርት ቢሮዎች እየተንቀሳቀሱ እንደሆነ መረጃ አለ። ምንጮቻችሁ ከየት ናቸው ያልሽን ከዛው ከከተማ አስተዳደር ነው። የከተማ አስተዳደር ውስጥ ያሉ ሰዎች በዚህ አመለካከታቸው የተለየ ስሜት ያላቸው እና የሚቆጩ ሰዎች የመረጃ ምንጮቻችን ናቸው። ማንነታቸውን፣ ስማቸውን፣ ኃላፊነታቸውን ከነ ምስላቸው ከነ ድምፅ ማስረጃቸው የሚልኩልን በመንግስት መዋቅር ውስጥ ያሉ ሰዎች ናቸው። እኛ ከየትም አናመጣም ከዛ ውጭ። ስለዚህ ዋናው መንፈሱ ደግሞ አዲስ አበባን የኦሮሞ የማድረግ የማስገደድ ዜጎች በማይፈልጉት ወይም ደግሞ ባልመከሩበት ሕግ ተጥሶ ሕገ መንግስቱም የከተማውን ቻርተር በጉልበት ተጥሶ አዲስ አበባን የኦሮሞ የማድረግ እና እንደ አንድ ዞን መፍጠር እንቅስቃሴ እንደሆነ ማሳያ ነው እና ህዝቡ እየተቃወመ ያለ ይሄ ያው እንግዲህ አዲስ እንግዲህ አስተሳሰቡን ለማሳደግ በዋናነት ከታች የሚጀምርና ከተማሪዎች ይምጣ ነው አላማው። አሁን ያለውን generation ስለማይቀበላቸው ታች KG ላይ ያሉት ህጻናት በዚህ መንፈስ እያደጉ ከመጡ በተወሰነ መልኩ የማንነት እና የዲሞግራፊ የመቀየር እንቅስቃሴ ይሳካልናል ብሎ አምኖ ሊሆን ይችላል። ግን ቅዠት ነው፣ በእኛ እምነት ቅዠት ነው። ህወሓትም ሞክሮ ነበር አዲስ አበባ ላይ፣ ግን በእነሱ ደረጃ አይደለም ሞክሮ ነበር፣ አልተሳካለትም። ኦህዴድም የዛን ያህል ነው፣ ከቅዠት ያለፈ እንቅስቃሴ አይሆንም። ዋናው ነገር ምንድን ነው? በየአካባቢ ያሉ አስተማሪዎች ይህንን ጉዳይ አንቀበልም፣ ህገ መንግስቱንም የከተማውም ቻርተር አይፈቅድም እና በህገ ወጥ መልኩ እንዴት ባንዲራ ስቀሉ ይባላል? አዲስ አበባ ራሷን የቻለች የፌዴራል ከተማ ነች። ስለዚህ አንቀበልም የሚሉትን እያገዷቸው አሁን እኛ ወደ አደባባይ እንድንመጣና እያስገደደን ያለ ምንድን ነው? አንዳንዶቹ ከትምህርት ቤት እንዲነሱ እያደረጓቸው ነው። አንዳንዶቹም ደግሞ ትታሰራላችሁ እያሉ እየዛቱባቸው ነው። እና ውስጥ ያሉትን መምህራኖችን የማዳከም እንቅስቃሴ ነው። በጣም ያሳዝንሽ። ለምሳሌ እዚህ መካኒሳ አካባቢ አንድ ትምህርት ቤት አለ። መካኒሳ አቦ አካባቢ አንድ ትምህርት ቤት አለ እና ለሶስት ተማሪ 10 መምህራን ኦሮሞኛ ቋንቋ ብቻ የሚችሉ ሰዎች ናቸው የተመደቡት። 3 ተማሪዎች ናቸው እዚያ ያሉት። ከሶስት በላይ እንግዲህ 10 መምህራን ደግሞ ከኦሮሚያ ክልል መጥቶ ለእነዚህ ሰዎች ተመድቦላቸዋል እና የሚሰራው ስራ ሁሉ ህገወጥ የሆነ እንቅስቃሴ ነው። አንደኛ ያለ ውድድር ያለ ችሎታ ነው የአዲስ አበባ ትምህርት ቢሮ እነዚህ ሰዎች የሚቀበላቸው። በሌላ በኩል ደግሞ በኃይልና በማስጨነቅ ነው ብሔራዊ መዝሙራችን ይዘመርልን እያሉ ያሉት ማለት ነው። ኦሮሚያ ላይ ሊያዘምሩ ይችላሉ። አዲስ አበባ ግን የኦሮሚያ አካል እስካልሆነች ድረስ አዲስ አበባ ላይ ማዘመር አይቻልም። ምክንያቱም አዲስ አበባ ያለችው የኦሮሚያ ጎረቤት እንጂ የኦሮሚያ ከተማ አይደለችም። ስለዚህ ኦሮሚያ ላይ ሄደው ማዘመር እንጂ አዲስ አበባ ላይ ማዘመር ምን ያስፈልገዋል? ይሄ ህገወጥነት ነው። የከተማው ማስተዳደር ቻርተርም ህገ መንግስቱም አይደለም። ስለዚህ ይህንን ህገወጥነት ነው ህዝቡ እየቀለበሰ ያለው፣ እየታገለ ያለው ማለት ነው። ዝርዝር መረጃውን እያጣራን ነው። እስካሁን ዝርዝር መረጃ የለውም። እኛ ጋር ያለን መረጃ ምንድን ነው? በዋናነት ጉዳዩን የተቃወሙት ተማሪዎች ብቻ ሳይሆን መምህራኖችን ጭምር ናቸው። በዚህ ጉዳይ ላይ በተለይ ከከተማ አስተዳደሩና ከኦህዴድ ጽሕፈት ቤት የተመደቡ የራሳቸውን ቅድም ያልኩሽ እነዚህ ሱፐርቫይዘሮች የምንላቸው ሁለት ስራ ነው የሚሰሩት። አንድ የደህንነት ስራ፣ የማስጨነቅ የደህንነት ስራ፣ ይህንን እንቅስቃሴ የሚቃወም ሰው እንዲታሰር፣ እንዲታገድ የሚያደርጉ የደህንነት መዋቅራቸው ነው። በሌላ በኩል ደግሞ የከተማ አስተዳደሩ ደግሞ ስልጣኑን ተጠቅሞ አስተማሪዎችን የሚገፋ ኃይል ደግሞ አንድ አለ። እንደዚህ አይነት እንቅስቃሴ ነው ያለ። ግን የተቃወሙት አስተማሪዎችም ተማሪዎችም ወላጅ
የአብይ መንግስት አዲስ አበባን የኦሮሞ የማድረግ ህልሙን ለማሳካት በተለያዩ መንገዶች በርካታ ሴራዎችን ለመስራት እያሰበ እንደሆነ፣ ነገር ግን ህልሙ ሊሳካ እንደማይችል አቶ ስንታየው ገልጸዋል። ዓላማውን ለማስፈጸም በአዲስ አበባ በሁሉም ክፍለ ከተሞች የተጠና እቅድ እየተሰራ ነው ያሉት አቶ ስንታየው፣ ይህንንም ለማሳካት በርካታ የአዲስ አበባ ትምህርት ቤቶች ከኦህዴድ የተመለመሉ ሱፐርቫይዘሮች ያለምንም ውድድርና ብቃት እንዲመደቡ እየተደረገ እንደሆነ ጠቁመዋል። በኢድ አልፈጥር በዓል ዕለት የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀረበ። በአዲስ አበባ የኢድ አልፈጥር በዓል ዕለት በመስቀል አደባባይ አካባቢ አድማ በታኝ የጭስ ቦምብ በማፈንዳት በወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት ቀርቧል። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አንቡላ ኡቴ ከትናንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አልፈጥር በዓል በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ለፈነዳው የአድማ በታኝ የጭስ ቦምብ አፈንጅነት ተጠርጥሮ በቁጥጥር ስር የዋለ ሲሆን፣ ዛሬ ረፋድ ላይ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርቧል። መርማሪ ፖሊስ ተጠርጣሪው በኢድ አልፈጥር በዓል ዕለት በተመደበበት ወንጀል መከላከል ተግባር የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ ባለመታጠቅ የጭስ ቦምቡ ፈንድቶ ሁከትና ብጥብጥ እንዲፈጥር አድርጓል ሲል ለችሎቱ አስረድቷል። በዚህ በተፈጠረ ሁከትና ብጥብጥ በመንግስትና በግለሰብ ንብረት ላይም ጉዳት መድረሱን አብራርቷል። ተጠርጣሪው የፖሊስ አባልም ድርጊቱን ሆን ብሎ እንዳላደረገውና በድንገት የተፈጠረ እንደሆነ ለፍርድ ቤቱ አስረድቷል። ጉዳዩን የተመለከተው ፍርድ ቤት ለተጨማሪ ምርመራ ለፖሊስ 14 ቀን ፈቅዶ ለግንቦት 10 2014 ተለዋጭ ቀጠሮ ሰጥቷል። በተያያዘ ዜናም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጥለዋል በሚል ያሰራጨው መረጃ መሰረተ ቢስ መሆኑን የፍኖተ ሰላም መስጊድ ሰለም ምክትል ኢማም ሼህ እንድሪስ ኢማም ገለጹ። የፍኖተ ሰላም ከተማ አስተዳደር የእስልምናና ክርስትና እምነት ተከታዮች በደስታና በሀዘን የማይለያዩ፣ መስጊዶችንና አብያተ ክርስቲያናትን በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው መሆኑን በከተማ አስተዳደሩ የፍኖተ ሰላም መስጊድ ሰለም ምክትል ኢማም ሼህ እንድሪስ ኢማም ተናግረዋል። በትላንትናው ዕለታዊ ዜና ዘገባችንም የፍኖተ ሰላም ከተማ አስተዳደር ኮሚዩኒኬሽንን ጠቅሰን ስለ ጉዳዩ መዘገባችን ይታወሳል። በኢትዮጵያ የሚታሰሩ ጋዜጠኞች ቁጥር መጨመሩን ሲፒጄ አስታወቀ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በኢትዮጵያ የብዙሃን መገናኛ ሁኔታ የተወሰነ መሻሻል አሳይቶ የነበረ ቢሆንም አሁን በከፍተኛ ሁኔታ ማሽቆልቆሉንና በተለይ ለእስር የሚዳረጉ ጋዜጠኞች ቁጥር በከፍተኛ መጠን መጨመሩን ዓለም አቀፉ የጋዜጠኞች መብት ተከራካሪ ሲፒጄ አስታውቋል። ከቪኦኤ አማርኛ ጋር ቃለ ምልልስ ያደረጉት የሲፒጄ የአፍሪካ ፕሮግራም አስተባባሪ አንጀላ ኩዊንታል በኢትዮጵያ ለእስር ከሚዳረጉ ጋዜጠኞች ቁጥር መጨመር ጋር ተያይዞ የሚታዩት ሌሎች ችግሮች ጋዜጠኞች አለ ፍርድ ቤት ትዕዛዝ የሚታሰሩ መሆኑና ተገቢውን የፍርድ ሂደት አለማግኘታቸው ነው ብለዋል። በዓለም አቀፍ ደረጃ የሚከበረውን የፕሬስ የነጻነት ቀን አስመልክቶ ቪኦኤ አማርኛ ያነጋገራቸው የሚዲያ ባለሙያዎች መንግስት ጋዜጠኞችን ለችግሮች የመፍትሄ አካል ማድረግ እንጂ ማሰር እንደሌለበት ጠቅሰው በተለይ ከማህበራዊ መገናኛዎች መስፋፋት ጋር ተያይዞ ሆን ተብሎም ይሁን ባለማወቅ የሚሰራጩ ሀሰተኛ መረጃዎች መጨመር ሊታሰብበት እንደሚገባ ተናግረዋል። ዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት የሆነው ሲፒጄ በዚህ ዓመት በታህሳስ ወር አውጥቶት በነበረው ሪፖርት በኢትዮጵያ የፕሬስ ነጻነት በከፍተኛ ሁኔታ አሽቆልቁሎ ሀገሪቷ ጋዜጠኞችን በማሰር ከአፍሪካ ሶስተኛ ደረጃ ላይ እንደምትገኝ ማስነበቡ ይታወሳል። በተያያዘ ዜናም የኢትዮጵያ የሰብአዊ መብቶች ኮሚሽን ጎበዜ ሲሳይ ያለበትን ሁኔታና የታሰረበትን ቦታ ለማወቅ ጥረት እያደረገ ቢሆንም መረጃ ማግኘት ባለመቻሉ የጋዜጠኛው ጉዳይ እንዳሳሰበው ገልጧል። የጋዜጠኛ ጎበዜ ሲሳይ ባለቤት ባለቤቷ ሲቪል በለበሱ ሰዎች መወሰዱ እንደተነገራትና እስካሁን ያለበትን ማወቅ እንዳልተቻለ ለቪኦኤ አማርኛ ተናግራለች። በተጨማሪም የጋዜጠኛው ጠበቃ አዲሱ አልጋው ወደ አዲስ አበባ ፖሊስ ኮሚሽን እና ፌዴራል ፖሊስ ወንጀል ምርመራ ቢሮ ሄጄ ቢጠይቅም የለም ብለውኛል፣ እስካሁንም ችሎት ላይ አልቀረበም፣ የት እንዳለም ማወቅ አልተቻለም ሲሉ ተናግረዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።